አንዳንድ መከራዎች ጥሩ ነገር ትማሩበታላችሁ። አይዟችሁ፣ ነገ ሌላ ቀን ነው። ነዋሪ ከራሚ ያድርገን፣ የማያልፍ የለም።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ደህና ናችሁ አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ የደወል ምልክቱን በመጫን አበረታቱኝ። መልካም ጁማአ። ዛሬ ጁማአ ነው። ኢንሻአላህ ሶላታችን መቅቡል የሚሆንበት፣ ዱዓችን መቅቡል የሚሆንበት፣ ወንጀላችን የሚታጠብበት፣ ጥሩ ነገር የምንሸምትበት ቀን ያድርግልን። ለማለት የፈለግኩት ያው ቁርአን ቢኖረኝ በቀረው፣ ያው ቁርአን በስልኬ ነው እኔ የምቀራ፣ የለኝም በእጄ ማለት ነው። እና ተጠቀሙበት ማለት ነው። ጊዜያችሁን ቅሩበት ማለት ነው። እና ጁምአችሁን በቃ በመልካም ጊዜ አሳልፉበት። የተራቡትን በማብላት፣ የተቸገሩትን በመርዳት፣ በቃ በእንደዚህ በእንደዚህ ነገሮች፣ በመልካም ነገሮች ማለት ነው። የታመሙትን በመዘየር ምናምን፣ ሰው ቤት ያላችሁ ደግሞ ስልክ በመደወል፣ ስልክ ደውላችሁ ጓደኞቻችሁ ጋር ሰላምታ በማቅረብ መልካም ነገር፣ መልካም ጁምአ፣ ጁምአኩም ሙባረክ ምናምን በማለት ጊዜያችሁን በመልካም ንግግር አሳልፉት ማለት ነው። ተጠቀሙበት። ጁምአ ቀን በጣም መልካም ቀን ነው። ሁሎቹም ቀኖች መልካም ናቸው፣ ግን ለኢባዳ ጁምአ ቀን በጣም እንወደዋለን እኛ እና እሱን ቀን ተጠቀሙበት ለማለት ነው። እዚህ ያላችሁ ደውላችሁ ጓደኞቻችሁ ጋር መልካም ንግግር በመናገር እንደዚህ ምናምን የምትወዳቸውን ሰዎች በመዘየር ምናምን ጊዜያችሁን አሳልፉ ማለት ነው። ከሀሜት ራቅ ብላችሁ። ይሄ ለምንድን እንደዚህ ነጭ የሚያደርገኝ? ኧረ ተው በእናትህ ተው፣ ነጭ አታርገኝ። አይ ይሄ የአረብ ሀገር መብራት ኢትዮጵያ ስሄድ አሁን ጥላት ነው የሚያስመስለኝ። እምቢ አለ፣ ነጭ አደረገኝ። እንደ ነጭ አይደለሁም፣ ምን ላድርገው? እና ቤተሰቦቻችሁን በመሰለም እናት አባቶቻችሁ ላይ እየደወላችሁ መልካም ጁማ የኔ እናት የኔ አባት እያላችሁ መልካም ነገር መልካም መልካም ንግግር እየተናገራችሁ ጁማችሁን በመልካም ነገር በቃ ከጓደኞቻችሁ ጋር ምናምን በጥሩ ንግግር በማሳልፉት ማለት ነው። ስልክ ተደዋውላችሁ ሀሜት አቁማችሁ በመልካም ንግግር አሳልፉት ጁማችሁ ማለት ነው። ጁማኩም ሙባረክ። ሲቀጥል ማለት ነው። ሲቀጥል ሌላ የመጣሁበት ነገር ማለት ነው። ወላሂ ለአዚም ልቤ በቃ ቁስል ያለበት ማለት ነው። እስር ቤት ያሉ ወንድሞቻችን ፌስታል ለብሰው እየሰገዱ አየኋቸው። ፌስታል ለብሰው ወላሂ ለአዚም እየሰገዱ ይኸው እዚህ ጋር ቪዲዮ ላይ እንደምታዩቸው ማለት ነው። በጣም አንጀቴን በሉኝ ወላሂ በቃ በጣም አንሰፈሰፉኝ አንጀቴ። የኔ ወርቆች፣ የኔ ማሮች፣ ወላሂ ወንድሞቼ ተሰቃያችሁ በሰው ሀገር። አላህ ይፈርጃችሁ። አላህ ለሀገራችሁ ያብቃችሁ። ያ ረብ አላህ ሁሉም አያቅተውም። ሁሉም በሱ እጅ ነው። ሁሉም በሱ ፍቃድ ነው። ለሀገራችሁ ያብቃችሁ። በጣም አንጀቴን አንሰፈሰፉኝ ወላሂ ላዝ ሀገር እያላቸው ሀገር እንደሌላቸው፣ ልብስ እንደሌላቸው ልብስ እያላቸው ልብስ እንደሌላቸው ፌስታል ለብሰው ወላሂ ቃላት ያጥረኛል ለመናገር። ምንም ተናግሬ ራሱ ምንም አላመጣም። ተሰሚነት የለኝም። አላህ ብቻ ይስማኝ። እሱ ለእኔ በቂ የነበረ ወላሂ። ያ ረብ ፈርጃቸው። ያ አላህ ያ ከሪም እስረኞችን እንደው ከታሰሩበት እስር አውጣቸው። ለአንተ የሚያቅት ነገር የለም። አንተ ዓሊም የዓለማቱ ጌታ ነህ አንተ። ያ ረቢ ወላሂ ፈርጃቸው። ያ አላህ ፈርጃቸው። ወላሂ እስኪ ዱዓ አድርጉላቸው። እኔ እንደው በምን አቅሜ ነው እንደው እስኪ እንደው ስንት ንጹሆች አላችሁ፣ ስንት ንጹሆች ስንት አላችሁ። እኔማ ቲክቶክ ላይ ስዘል ነው የምውል። ግን ኢንሻአላህ አላህ የሁሉንም ዱዓ ተቀባይ ነው። ብዙዎች አላችሁ ከሙዚቃ የራቃችሁ ለአላህ ጠዋት ማታ የምትሰግዱ።
በቃ እኔን ተውኝ። እኔ አንዳንዴ እናንተ ንጹሖች ድዋ አድርጉላቸው። እኔ ኢንሻአላህ ግን ከኔ እናንተ ተሰሚነት ይኖረው አሉ። ብዙዎች ሙዚቃ የማያዳምጡ፣ ከአላህ መንገድ የማይወጡ፣ ሚዲያ ላይ እንደዚህ ተገልጠው የማይወጡ ብዙዎች አሉ። እንደኔ አስተሳሰብ እነሱ የሆነ ድዋም ሲያደርጉ የሆነ ነገርም ሲያደርጉ ቶሎ ተሰሚነት ቶሎ አላህ ይቀበላቸዋል ብዬ አስባለሁ። አላህ ግን የሁሉንም ድዋ ይቀበላል፣ ኢለ በንጹህ ልባችሁ ካረጋችሁ ማለት ነው። እና ድዋ አድርጉላቸው። ወንድም ለወንድሙ፣ ወንድም ለእህቱ፣ እህት ለወንድሟ፣ ወንድም እህት ለእህቱ፣ ወንድም ለወንድሙ የሚያደርገው ድዋ ደግሞ በጣም ተሰሚነት የሚኖረው ለእነሱም ለእናንተም ነው። ድዋ አድርጉላቸው። ድዋ አስታውሷቸው፣ አትርሷቸው፣ ለምኑላቸው። እነሱም እንደዚህ ፌስታል ለብሰው ፈጣሪያቸውን እየተገዙ እየለመኑ ነው እና በጣም ነው የሚያሳዝኑት። አላህ ነጃህ ይበላቸው። አላህ ለሀገራቸው ያብቃቸው። ትልልቆች አሉ፣ ወጣቶች አሉ፣ የሀገር ተረካቢዎች አሉ። አላህ በሰላም ለሀገራቸው ያብቃቸው። ወንድሞቼ ህመማችሁ ህመሜ ነው፣ ደስታችሁ ደስታዬ ነው። ግን አቅም የለኝም። በምንኛው አቅሜ እኔ እናንተን ልርዳችሁ? አንድ አላህ ብቻ ይርዳችሁ። እሱ ለእናንተ በቂያችሁ ነው። እኔ አቅሙም ቅዋውም የለኝም። መናገር እንኳ በስርዓት ቃላቱ ካፌ ማውጣት የማልችል ሰው ነኝ። እኔ ግን እንደ አንድ ሰው፣ እንደ አንድ ኢትዮጵያዊ፣ ከአረምት ኢትዮጵያዊ ሁኜ ሌላ ዜጋ መሆን በጣም ነው ልብ የሚሰብረው። ምንም የበለጠ ጥፋት አጥፍታችሁ አይደለም፣ ግን ሁሉም ለበጎ ነው። ከአንዳንድ ፈተናዎች ከአንዳንድ መከራዎች ጥሩ ነገር ትማሩበታላችሁ። አይዟችሁ፣ ነገ ሌላ ቀን ነው። ነዋሪ ከራሚ ያድርገን። የማያልፍ የለም፣ ሁሉም ያልፋል። አይዞን። እናንተ እዛ እስር ቤት እየተሰቃያችሁ እኛ እዚህ በልተን ጠጥተን ብንኖር ለብሰን ብንቀመጥ ግን ህመማችሁ ያመናል። ወገኖች አይዞን፣ ነገ ሌላ ቀን ነው። አላህ ይፈርጃችሁ፣ ከጭንቅ ያውጣችሁ፣ ከዚህ እስር ቤት ረቢ ያውጣን ብላችኋል። አላህ ያውጣችሁ፣ ድዋችሁ መቅቡል ያድርግላችሁ። አዎ አላህ ያውጣችሁ ወንድሞች። እናንተ ሰርቶ አዳሪ ጭሮ አዳሪ ናችሁ። ልጆች አሳዳጊዎች አሉ፣ የቤተሰብ ኃላፊነት ያለባቸው አሉ። አላህ ነጃ ይበላችሁ፣ ካላችሁበት እስር ቤት ያውጣችሁ። ያ ረብ እወዳችኋለሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑ። እኔ አንዴ ማልቀስ ከጀመርኩኝ ቶሎ አላቋርጥም እና እናንተንም ማሳዘን አልፈልግም።